ስለ መደነባበር እያወራ ስለ መደመር ሲወራ ካነቀ ታክመው። ለመደነባበር ጌቶች የመደመር ሀሳቦች እንዴት ይዋጥላቸዋል? አንዳንድ ሰው ጠቅላይ ሚኒስትሩ ጠቅላይ ሚኒስትሩ ይኸው እርግጠኝነታቸው ሀገር እየመሩ አራተኛ መጽሐፋቸው ላይ ደርሰውላል።
መንግስት ሀገር እንዲመራ ብንመርጠው ስለ ከተማ ውበት ያወራል።
ከመራጮች የመጣ አይመስለኝም። ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው።
አለቆቻችሁ አባረው አስረው ገድለው ይጀምራሉ። ይሄኛው ይዞ አቅፎ ስሞ ይቀጥላል። መግደልና መገዳደሉን ስለለመድክ ታቅፎ ተስሞ ሲቀጠል አይዋጥልህም። በጋዛ ጉዳይ ግብፅ እስራኤልና አሜሪካ ያቀረቡላትን አማራጭ እሺ ማለች እምቢ ማለች ኢትዮጵያ ታተርፋለች። ግብፅ ከህዳሴ ግድብ ጋር ተያይዞ በትልቁ ለመጠቀሚያነት የምትሞክረውን የአረብ ሊግ ታጣለች። እሺ ብትል ከአሜሪካ ጋር ያላትን ወዳጅነት ታጣለች። ከአሜሪካ ጋር ያላትን ወዳጅነት አጣች ማለት ደግሞ ይሄ ከአሜሪካ እያገኘች እየመጣች የምትፎክርበትን ወታደራዊ ድጋፍ ጨምሮ በጣም በርካታ ነገሮች ታጣለች ማለት ነው። በዚህ መሃል ማን ታተርፋለች? የእኔና የእናንተ ሀገር። 4 ኪሎ ያለው ኃይል እንዴት በትጋት መቀጠሉ ኢትዮጵያን ወደፊት እያራመዳት እንዳለ የሚያሳይ፣ እየተኮሱብህ መስራት፣ እያለቀሱብህ መስራት፣ እየሰደቡ መስራት፣ እየተቹ መስራት፣ እያንጓጠጡ መስራት። ለእውነተኛው ለህዝብ ትግል፣ ለእውነተኛው የትግራይ ህዝብ ነፃነት የሚታገሉት ትልቁ ጠላት ህወሓትና ህወሓትነት እንደሆነ የተረዱት እየሄዱ ነው። ህዝቡም እንደምታዩት ህወሓት እንደምትገረሰስ፣ ህወሓት እንደምትገፋ፣ ጠላት እንደሆነች ማመን ጀምሯል። ትላንት ከትላንት በስቲያ ከዓመታት በፊት መሀል ሀገር የመጣባት አብዮት ተከትሏት ሄደ። መቀሌ ድረስ አሯሯጣት። ሰላም ጤና ይስጥልን ውድ ዮሐንስ ኮርነር ቤተሰቦች እንዴት አላችሁ? አላችሁ ሆይ? አለን አለን። እኛ ዮሐንስ ኮርነር ዛሬም ሰዓትና ጊዜውን ጠብቆ ወደ እናንተ መድረሱን ጀምሯል። ዛሬም በቆይታችን አበይት ፖለቲካዊ ጉዳዮችን፣ አሁናዊ ክስተቶችን፣ ቀጠናዊ ሁነቶችን በራሳችን ቋንቋ በራሳችን መንገድ እንፈትሻለን፣ እንመለከታለን። ዮሐንስ ኮርነር like፣ share፣ subscribe አድርጋችሁ ብትጀምሩ በጣም በጣም ትጠቅሙናላችሁ፣ ታግዙናላችሁ። ያው ቻናላችን አዲስ ነው፣ ገና በማደግ ላይ እያለ ያለ ቻናል ነው እና አሁንም like፣ share፣ subscribe እያደረጋችሁ ለወዳጅ ዘመድ share እያደረጋችሁ እንድታዳርሱልን በአክብሮት እንጠይቃለን። አብራችሁ እንድትቆሙ በ like፣ በ share፣ በ comment እንድታግዙን ጠይቄ ነው የምንጀምረው። ዛሬ በቆይታችን በአባይ ጉዳይ ላይ ለኢትዮጵያ ጥሩ በጎም የሆነውን ገጽታ ያሳየው የትራምፕና የአልሲሲን ፍጥጫ በቆይታችን እንመለከታለን። ጀነራሎቹ እያለቁ ነው። እየተፈረፈረች ያለችው ህወሓት ወዴት እየሄደች ነው የሚለውን እንመለከታለን። ከዛ በፊት ደግሞ ጠቅላይ ሚኒስትር አብይ አህመድ ቁርጡን አሳውቀዋል። በሱ ላይ ጥቂት የምንነጋገር ነው የሚሆነው። አብራችሁን ብትቆዩ በጣም በርካታ ጉዳዮችን እንነካለን፣ ታተርፉበትም አላችሁ ብዬ እጀምራለሁኝ። Like፣ share፣ subscribe ማድረጋችሁን ግን አትዘንጉት። ትናንትና ጀምሮ በማስታወቂያ ላይ እንደተነገረው ጠቅላይ ሚኒስትር አብይ አህመድ አራተኛ የመደመር መንግስት የተሰኘ መጽሐፋቸውን ጽፈው ዛሬ ማምሻውን 2 ሰዓት ተኩል ላይ በሀገሪቱ ብሔራዊ ቴሌቪዥን ጣቢያዎች ላይ በሚተላለፍ ከፋና ሚዲያ ኮርፖሬሽን ጋር ያደረጉት ቆይታ እንዳለ ተገልጿል። ከዛ በኋላ በጣም በርካታ ግብረ መልሶች እየተሰጡ ተመልክተናል። ገና በማስታወቂያው ማለት ነው። ጠቅላይ ሚኒስትሩ ግን በስፖቱ በወጣው ማስታወቂያው ራሱ ቁርጡን አሳውቀዋል። ኢትዮጵያን ለማን ማስረከብ ነው የሚፈለገው? ለኢትዮጵያውያን። እስቲ በጣም ጽድት ያለችውን spot አይተናት እንመለስ።
ዛሬ የተነጋገርንበት ያለው የመደመር መንግስት ነው።
በአንዳንድ ጉዳዮች በነበረው pace ተከትለን የምንጓዝ ከሆነ አንደርስባቸው።
ከሌሎች መንግስታት በምንድን ነው የሚለየው?
ዋነኛ ፖለቲካዊና ኢኮኖሚያዊ ግቡ ኢትዮጵያን ለኢትዮጵያውያን ማስረከብ ነው።
ሁለቱ በጣም ሰፊ ተቃርኖች ናቸው። እርስዎ ደግሞ ቅድም ከዓለም ጋር እየተላለፍን ብለው ነበር።
ኢትዮጵያ የነበረችበት አካሄድ እኔ እመጣለሁ፣ ያንተን አፈርሳለሁ፣ ሌላኛው ይመጣል፣ የኔን ያፈርሳል።
መንግስት ሀገር እንዲመራ ብንመርጠው ስለ ከተማ ውበት ያወራል።
ከመራጮች የመጣ አይመስለኝም።
ሌሎች ደግሞ ጽንሰ ሀሳቡ በሌላ ስያሜና በሌላ ቅርጽ ሌሎች ቦታዎች ላይ ያለ ነው።
More ለማግኘት መትጋት አለብህ ብሎ ስለሚያስብ ይህንን እሳቤ በሚዛን ማየት እንዳለብህ ያስቀምጣል።
ኢትዮጵያን መምራት ምኑ ነው ፈታኙ?
አሁን መሪነት ቀላል ነው ከባድ ነው አልልህም። የኢትዮጵያ የአሁኑ ዝግጅት ለልጆቿ ብቻ ሳይሆን መሄጃ ላጡ ሁሉ አቃፊ የሚያደርጋት ተግባር ከፊታችን አለ።
እንግዲህ spot ኡን እንዳያችሁት ነው። በቆይታቸው ደግሞ ምን አይነት ነገሮችን ሊያነሱ እንደሚችሉ ማሰብ ነው። በነገራችን ላይ ጠቅላይ ሚኒስትሩ ይዘውት የመጡት ባህል የሚናቅ አይደለም። አንዳንድ ሰዎች መደመርን ሲያጥላሉ ሲተቹት ያስቁኛል። ስለ መደነባበር እያወራ ስለ መደመር ሲወራ ካነቀ ታከመው ታከመው።
ለመደነባበር ጌቶች የመደመር ሀሳቦች እንዴት ይዋጥላቸዋል? ስለ መደመር ሲወራ ስለ መደነባበር እየሰበከ እንዴት እንግባባለን? መደመር በአጭር አማርኛ በጣም በጥሩ አገላለጽ ሲገለጥ የነበረን ወረት ይዞ እሴት ማከል ነው፣ ሌላ አይደለም። መደመር ባለ ነገር ላይ መጨመር፣ ባለ ነገር ላይ ማከል፣ አጥፍቶ አይጀምርም። ጠቅላይ ሚኒስትሩን በስፖርቱ ላይ እንዳያችሁት በቆይታቸው በጣም በርካታ ጉዳዮችን ያነሳሉ ብዬ ገምታለሁ። ለመደመር ማሳያ ፋሲለደስ ነው። ለመደመር ማሳያ ጅማ ነው። ለመደመር ማሳያ የቤተ መንግስቶቹ እድሳቶች ናቸው። ቀላሎቹ ማሳያ ነው የምልህ። ዝም ብሎ ማሳያ ነገሮቹ ትልቅ ስራዎች ናቸው፣ ግን እንዲሁ በሚታይ ማስረጃ ስናሳይ ማለት ነው። ባለ በነበረ ነገር ላይ የሚታይ መጨመር፣ ማከል፣ እሴት መጨመር፣ መደመር እሴት መጨመር። አጥፍቶ አይጀምርም፣ ይዞ ነው የሚቀጥለው። አጥፍቶ መጀመርን ስልት ተጠፋፍቶ መቀጠልን ህይወት ያደረጉ ሰዎች ባለ ላይ እንጨምር፣ ባለ ላይ እናክል፣ ሀገራዊ ሀሳብ ይዘን እንቀጥል ሲባል ሊዋጥላቸው አይችልም። እና ጠቅላይ ሚኒስትሩ መደመር ላይ ለምን ቆዩ፣ ለምን እዛ ጋር ያዙ ስንል የምናገኘው አንድ ነገር ነው። የሚያዋጣው እሱ ስለሆነና ስለሆነ ብቻ። መደነባበሩ ብዙ ትርፍ አላመጣም። ሐሜቱ ብዙ ትርፍ አላመጣም። ወረቱ ብዙ ትርፍ አላመጣም። አንዳንድ ሰው ጠቅላይ ሚኒስትሩ ጠቅላይ ሚኒስትሩ ይኸው እርግጠኝነታቸውን ሀገር እየመሩ አራተኛ መጽሐፋቸው ላይ ደርሰውላል። ቀጥ ብለው ነው የሚጓዙት። ትንጫጫለህ፣ ትጮኻለህ፣ ሌላ ምንም ነገር የለም። መደመር ግብ ብልጽግና የበለጸገች ኢትዮጵያን ለኢትዮጵያውያን ማስረከብ የሚል መንገድን ይዘው እየቀጠሉ ነው። እና እጅሬ ካልተዋጠላችሁ እንግዲህ ምንም ማድረግ አንችልም። በጣም ረገጥ አድርገው እየቀጠሉ ነው ጠቅላይ ሚኒስትሩ። በጣም ቆንጆ ነው። ባለ ላይ ስት እየጨመሩ መቀጠል አሪፍ ነው። እኛም ከመደነባበሩ መደመሩ ነው የሚመስጠን። Actually አንዳንዶች እነሱ መደመርና አንቀበልም ቢሉ በተግባር ተደምረውም አለቱን መነቅነቅ አልቻሉም። እና ዛሬ ማምሻውን በሀገሪቱ ብሔራዊ ቴሌቪዥን ጣቢያዎች ይለቀቃል። እዛ ሰፈር በርካታ ነገሮች እንደሚጮሁ እንጠብቃለን። ሌላ የምንለው ነገር የለም። ትጮኻለህ፣ ትንጫጫለህ፣ የሚቀጥል ይቀጥላል፣ የሚሰራ ይሰራል፣ የሚያሸንፍ ያሸንፋል። መጨረሻ ላይ ድሉን ይዞ የሚቆመው ይቆማል። ኢትዮጵያ እንደዛ ስለሆነ የምትቀጥለው ማለት ነው። አለቆቻችሁ ሲመጡ ሰራዊት በትነው ይሄኛው አድሶ ደምሮ ይዞ አክሎ ይቀጥላል። አለቆቻችሁ አባረው አስረው ገድለው ይጀምራሉ። ይሄኛው ይዞ አቅፎ ስሞ ይቀጥላል። መግደልና መገዳደሉን ስለለመድክ ታቅፎ ተስሞ ሲቀጠል አይዋጥልህም። ግን የመደመር ትውልድ የሚያስፈልገው ይሄ ነው። በመደመር እሳቤውን በመደመር መንገድ ሰውኛ በርካታ ሀሳቦቹን፣ በመደመር ትውልድ ሌሎች በርካታ እውነቶችና ሀቆችን፣ አሁን ደግሞ በመደመር መንግስት ሌሎች በርካታ የሚታዩና የሚደሰሱ ነገሮችን ልንመለከት ነው። እንግዲህ ቻለው ቻለው ቻለው። እኔ እኮ ብርቱ መግጠም በስንት ጣዕሙ የገልቱ ልፊያ ገጥሞት ሰውየውና ቀጥ ብሎ ነው የሚቀጥለው። ሌላኛው እጅግ በጣም አሪፉ ዜናችን ወደ ሌላኛው ሁለተኛው ጉዳያችን ስናልፍ ማለት ነው። Like፣ share፣ subscribe ማድረግ ግን እንዳትረሱ። ከዚህ በኋላ ከአንድ አጀንዳ ወደ አንድ አጀንዳ ተሸጋገር like አድርጉ፣ subscribe አድርጉ ማለት ግድ ሊሆንብኝ ነው ማለት ነው። እያሳደግን እንደዛ ነው። እና የእስራኤል የዜና አውታሮች፣ የእስራኤል የዜና ምንጮች ትላንትና ጀምሮ በርካታ ጉዳዮችን ይዘው እየወጡ ነው። በተለይ ከአባይ ጉዳይ ጋር ትራምፕ ስልጣን ላይ ሲወጣ በአባይ ጉዳይ ኢትዮጵያ ጉድ ፈላባት፣ አብይ ጉድ ፈላ ስትሉ የነበራችሁ ሰዎች ለጤናችሁ እንዴት ናችሁ? ደህና ናችሁ? እና አንዳርጋቸው ጽጌ ምና የጠፋች ግን የጠፋ ግን እሱ ሰውዬ ጠፋች። አራድየዋ የኢሳያስ ተላላኪ እነሱ ሲናገሩት የነበረው ጉዳይ አለ። አሁን ግን የእስራኤል የዜና ምንጮች የተለያዩ የመረጃ አውታሮችን ይዘው እየወጡ እየተመለከትን ነው። ይዘው በሚወጡት መረጃ መሰረትም ጥቂቱ ያሳዝናልም ያስቃልም፣ የትራምፕንም እንትን ነው ያሳየው። ግን የአልሲሲና የትራምፕ ውጥረት ግብፅ የጋዛ ተፈናቃዮችን የማትቀበል ከሆነ የአሜሪካ መንግስት ወይ ደግሞ የትራምፕ አስተዳደር ከህዳሴ ግድብ ጋር ተያይዞ ለግብፅ የሚያደርገውን ድጋፍ ያቋርጣል። ከግብፅ ጋር በህዳሴ ግድብ ግብፅ የህዳሴ ግድቡን እንደ መደራደሪያ አድርጎ የሚያመጣበትን ጨዋታ ያቆማል ነው። እዚህ ጋር አንድ ነገር እናያለን። የህዳሴ ግድቡ ለድርድር ወይ ደግሞ ለጨዋታ የሚቀመጥበትን ደረጃ አልፏል። ሲጀመር ባለቀ ግድብ ላይ አንነጋገርም፣ በተሰራ ግድብ ላይ አንነጋገርም። ከዚህ በኋላ ከተነጋገርን የምንነጋገረው የምርቃት ስነ ስርዓቱን decor ማን ይስራው የሚለው ካልሆነ በስተቀር ማለት ነው። Decor ኡ በቢጫ ይሰራ በቀይ ካልሆነ በስተቀር ምንም የምንነጋገረው ነገር የለም። ኢትዮጵያ ለብቻዋ በአባይ ጉዳይ ላይ የምትነጋገረው ነገርም የለም። የአፍሪካ ህብረት ኮሚሽን በመስከረም የሚያቋቁመው እንትን አለ፣ በእሱ ነው የሚቀጥለው። የተፋሰሱ ሀገራትን ያገለለ ነገር አይኖርም በአባይ ጉዳይ ላይ።
ግብፅ እሱን የተፋሰስ ሀገራት ውቅር መወቃቀር ወደ አንድነት መምጣት ጠልታ እየዞረች ትራክተርና ምናምን እየሰጠች የ100 ሚሊዮን ዶላሮችን በጀት መድባ ቀጠናውን ስትዞር እያየናት ነው። ያ በሆነበት ሁናቴ ላይ ትራምፕ እንደዚህ ያደርጋል እንደዛ አያደርግም፣ እሱን ተዉት። የህዳሴ ግድቡ ከዛ አልፏል። አንዱ የመደመር ውጤት እሱ ነው። ቀጥ ብሎ መቀጠል ነው። የመጣን የተጀመረን በትጋት ማስጨረስ፣ ማከል፣ ከተንጓተተበት ቀስቅሶ በሩጫ ይዞ መሄድ፣ ይዞ ሄደው ደግሞ በትግል፣ ይዞ ሄደው ደግሞ በጡጫ፣ ይዞ ሄደው ደግሞ በጦርነት መሃል። በጣም የሚገርመኝ እኮ እሱ እኮ ሰላም አልነበረም። ከመስራት ይልቅ ላለመስራት የሚመች ሁኔታ ነው የነበረው። ግን ላለመስራት በሚመች ሁኔታ ውስጥ በመስራት በሚመች ሁኔታ ውስጥ ያልተሰራውን ጭምር ሰርቶ ጨረሰ። That's it። ጨዋታው እንደዛ ነው። ስትጨርስ ስትፈጽም ደግሞ በየትኛውም ጨዋታ ሊቆምሩ ቢሞክሩ አሸናፊው አንተ ነህ። ለምን በለኝ። በጋዛ ጉዳይ ግብፅ እስራኤልና አሜሪካ ያቀረቡላትን አማራጭ እሺ ማለች እምቢ ማለች ኢትዮጵያ ታተርፋለች። እሺ ማለች እምቢ ማለች ኢትዮጵያ ታተርፋለች። የመጀመሪያው ግብፅ ከህዳሴ ግድብ ጋር ተያይዞ በትልቁ ለመጠቀሚያነት የምትሞክረውን የአረብ ሊግ ታጣለች። እሺ ብትል ታጣለች። ከአረብ ወዳጆቿ ጋር ያላትን ጥምረት ነው የምታጣው። ማንም ነው የማይሰማት። ለማታስቀረው ህዳሴ፣ ለማታቆመው ህዳሴ፣ ላለቀ ግድብ፣ ለተጣለ በሬ፣ ሰርጉ ብቻ ለቀረ ምንድነው የሰርጉ ቀን ተቆርጦ ለሚጠበቅ ሙሽራ ወዳጆቿን ማጣት ትርፍ የለውም። ለኢትዮጵያ ሌላ አጋርነት፣ ሌላ መዳረሻ ምናምን ነው የምትፈጥርላት። ዲፕሎማሲያዊ ድል፣ ዲፕሎማሲያዊ ድል ነው የሚሆንላት። እምቢ ብትልስ ከአሜሪካ ጋር ያላትን ወዳጅነት ታጣለች። ከአሜሪካ ጋር ያላትን ወዳጅነት አጣች ማለት ደግሞ ይሄ ከአሜሪካ እያገኘች እየመጣች የምትፎክርበትን ወታደራዊ ድጋፍ ጨምሮ በጣም በርካታ ነገሮች ታጣለች ማለት ነው። በዚህ መሃል ማን ታተርፋለች? የኔና የእናንተ ሀገር። እዛ ቁጭ ብለህ ብትቧጨር ብትቦጫጨር ብትላፋ ባትላፋ ኢትዮጵያ ከመቀጠልና ከመቀጠል ውጭ አማራጭ የላትም የምንል ለዚህ ነው። ሰርተህ ስትቆም፣ ፈጽመህ ስትጸና፣ አድርገህ ስታሳይ universe ም ታዳላላለች። ሁሌ ላለው ጠንክረህ በሰራህ ቁጥር እድለኛነትህ ይጨምራል። ጠንክረህ በሮጥክ ቁጥር እድለኛነትህ ይጨምራል። እድለኛነት ይጨምራል። እና universe ለኢትዮጵያ በደንብ ነው የምታዳላላት። በደንብ ማለት ያው የህዳሴን ጉዳይ አሁን ሲሲና ትራምፕ ተፋጠዋል። ኢትዮጵያ የሞሸረችው ሙሽራ አልቋል። ከዚህ በኋላ ሊያስቀሩት አይችሉም፣ ያውቃሉ። ሊያስቀሩት አይችሉም፣ ያውቃሉ። ሊያቆሙት አይችሉም፣ ያውቃሉ። በፍጹም በፍጹም ያለቀ የተጠናቀቀ ጨዋታ ስለሆነ ማለት ነው። እና ይህቺ ጉዳይ በጣም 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 መነገር ያለባት ናት። ያው ሟርቱን፣ ጩኸቱን፣ ኡኡታውን ብቻ ስለሚነገር ነው እንጂ ይሄ ነው የሚወራው፣ ይሄ ነው የሚነገረው፣ ይሄ ነው የሚተረከው፣ ይሄ ነው ድል። ሰርተህ ስትጨርስ፣ አድርገህ ስትፈጽም፣ ስትቆም፣ ስትጸና የሚታየው ይሄ ነው። ስትቆም ስትጸና የሚታየው ይሄ ነው። ቀጠናው ላይ ያለ ጨዋታ እንዴት ለኢትዮጵያ እያደላላት እንደሚሄድ አሜሪካኖቹ የአፍሪካ ቀንድ የቀድሞ መልእክተኛ ኸርማን ኮን ትዊት ያደረጉትን ትናንት የማየት እድሉ ከነበራችሁ ካያችሁት አላውቅም። የሶማሌላንድ ሀገርነት ጨዋታ፣ ኢትዮጵያ ሶማሌላንድ ሄዳ የጀመረችው ቁማር ምናምን ጨዋታዋ ከፍታዋ እንዴት ቀጠናው ላይ ያለው ቼዝ ኢትዮጵያ ባሰመረችው እንደሚቀጥል፣ 4 ኪሎ ያለው ኃይል እንዴት በትጋት መቀጠሉ ኢትዮጵያን ወደፊት እያራመዳት እንዳለ የሚያሳይ መቀጠል ወይ መቀጠል፣ መስራት ወይ መስራት፣ እየወደቁ እየተነሱ መስራት፣ እየወደቁ እየተነሱ መስራት፣ እየተኮሱብህ መስራት፣ እያለቀሱብህ መስራት፣ እየሰደቡ መስራት፣ እየተቹህ መስራት፣ እያንጓጠጡ መስራት፣ መስራት፣ አሁንም መስራት፣ በኋላም መስራት፣ ነገም መስራት፣ ከነገ ወዲያም መስራት። ስራ ነፃ ያወጣል ማለት ነው። ኢትዮጵያን ነፃ ያወጣት የመደመርን መንገድ ከመደነባበር ጌቶች ነፃ ያወጣው መስራቱ ነው። ሌላ ምንም አይደለም። ትሰራለህ ወይ ትሰራለህ፣ ሌላ ነገር የለም።
ሌላ ምርጫ የለም። ከመስራቱ ይልቅ ማሴሩን የመረጡ ሰዎች እንዴት እንደ ላጲስ ተፈርፍረው እያለቁ እንደሆነ በኋላ ላይ አነሳላችኋለሁ። እና አልሲሲ ሂሳቡን እያወራረደ ሴራ ተበተበ ተበተበ ተበተበ። የቆፈረው ጉድጓድ ያራቀው መስሎት ነበረ፣ እየገባበት ነው። የጋዛ ጨዋታ ቆንጆ ጨዋታ ነው የሚሆነው። ቆንጆ ጨዋታ ነው የሚሆነው። እና በዚህ መሃል እኔ የትኛውንም ጉዳይ የምለካው ከሀገሬ ጥቅም አንጻር ነው። እንደነ መሳይ መኮንን ስማቸውን ስላነሳ ይቅርታ፣ ግን ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት የባህር በር ስምምነት ምናምን ልትፈራረም ስትል memorandum of understanding ሲፈረም የሶማሊያን የውጭ ዲፕሎማሲ የሶማሊያን ሉዓላዊነት የተጋፋ ነው። ከሀገራቸው ብሔራዊ ጥቅም ይልቅ የሰው ሀገር እንትን ሉዓላዊ ምናምን ጉዳይ ይለዋል። አሳስቧቸው እኮ አይደለም፣ ፖለቲካዊ ግልሙትና እኮ ነው። ፖለቲካዊ ግልሙትና ሌላ እኮ ምን ማለት ነው? ራስህን ለፖለቲካ ግልሙትና ገበያ ስታወጣ እንደዚህ ነው የምትሸጠው። ሀሳብ የለም፣ ግልብነት፣ ምን ይሉኛል የለም፣ ነውረኝነት ብቻ። ምን እባላለሁ አይሉ፣ ሰው ይሰማኛል አይሉ፣ ሰው ያመዛዝናል አይሉ። እንደው በቃ የበላኔ የበላኔ ነው። መሸቅ ዝም ብሎ መሸቅጠቅ ነው። መኪናቸው ፍሬን የለውም፣ balance አያደርግም። ዝም ብለው ነው በቃ ያፈኩታል ነው የምልህ። በዛ መሀል ለሚመጣው ውድመት ተጠያቂው ማን እንደሚሆን እንጃ። ለሚደርሰው ጉዳት ተጠያቂው ማን ነው አላውቅም። እና እዛ መሀል አሁን ይሄኛውን ጨዋታ ስታየው ምን ያህል አራት ኪሎ ያለው ኃይል እንደቀደመ ግብፅ በዛ በኩል እየመጣባት ያለውን ጨዋታና ሰሞኑንና አምባሳደር ዲና ሙፍቲ ኢትዮጵያ የአረብ ሊግም አባል ልትሆን ትችላለች የሚል ትንታኔያቸውን አክልበት። ካማረ ጭፈራው ደራ ማለት ትችላለህ። እኔ ማለት መብቴ የተጠበቀ ነውና በጣም ከፍ ባለ ጨዋታ እየቀጠልን ነው። ኢትዮጵያ በጣም ከፍ ባለ ጨዋታ እየቀጠለች ነው። እዚህ ጋም የመደመር መንግስት ወረት፣ እሴት፣ እድገት፣ ብልጽግና የሚለውን ጨዋታ ማከል ያባት ይሆናል ማለት ነው። ወደ ሌላኛው ወደ ሶስተኛው አበይት ጉዳያችን እናልፋለን። ዮሐንስ ኮርነርን like፣ share፣ subscribe እያደረጋችሁ እንደሆነ ግን እርግጠኛ ሆኑ። አጨቅጭቀን እንዳትሉ ማስታወስ አይጎዳም ብዬ ነው። ማስታወስ ስለማይጎዳ ነው፣ ይጠቅመናል፣ እንድንሰፋ እንድንተልቅ ያግዘናል ብዬ ነው። ጀነራሎቹ አሁንም እያለቁ ነው። የህወሓት ጀነራሎች፣ ህወሓት ቤት ያሉ ጀነራሎች ቀን በቀን ወደ በረሃ ወደ ምናምን ወደ ምናምን እየሄዱ እያለቁ ነው። ትላንትና ጀነራል በርሄ የተባሉት ጀነራልም ሄደዋል። ፍቅርዬ ሄደችብኝ ምናምን እያለች ነው አሮጊቷ ህወሓት። ፍቅራችን ምን ነው እንዲህ ባከነ፣ ሜዳ ላይ ቀረ ፍቅሬ ሜዳ ላይ፣ ዳግመኛ ዓይንሽን ላይ በምድር ላይ እያለች ነው ለአራት ኪሎ ህወሓት። ከብዷታል፣ ከብዷታል። ህወሓት እንደ ቁምቡርስ ተፈርፍራ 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 እያለቀች ነው። አሁን ህወሓት ቤት የቀሩት ጀነራሎች የወርቅ ሌቦቹ ብቻ ናቸው። እነሱ ራሱ የሄዱ ነበር እኮ የቆመ ወርቅ ሊቆፍር የቆመ እስካቫተር ምናምን ስላላቸው እዚሁ መሆን ግዴታ ነው። አሁን የቀሩት ወርቅ ነጋዴዎቹ ናቸው። ለእውነተኛው ለህዝብ ትግል፣ ለእውነተኛው የትግራይ ህዝብ ነፃነት የሚታገሉት ትልቁ ጠላቱ ህወሓትና ህወሓትነት እንደሆነ የተረዱት እየሄዱ ነው። የቀረችው ማናት? ሂዊዬ ነፍሴ ብቻዋን ድንዙዝ የሆኑ ባለስልጣኖቿን እንደታቀፈች ማለት ነው። ህወሓት እንደ ቁንቡርስ ነው፣ ቀን በቀን ነው እየሞተች ያለችው። እንዳልት ሰሞኑን ሳነሳ እንደነበረው ቀን በቀን ቀን በቀን የመደመር መንግስት ትልቁ ትልቁ ብልጠቱ፣ ትልቁ ድሉ፣ ትልቁ ከፍታው ህወሓትን ብቻዋን አስቀርቷት ራሷ በራሷ ተበላልታ እንድታልቅ አደረጋት፣ አልነካት። ከዚህ በኋላ ለሚመጣው ለትግራይ ህዝብ ሰላም፣ ለትግራይ ህዝብ ደህንነት ምናምን ምናምን ምርጫና አማራጭ እጅግ ረቂቅ የሆነ ሀሳብ እየተቀመረ እንደሆነ ተስፋ እናደርጋለን። ምክንያቱም መንግስት መንግስት ስለሆነ የትግራይ ህዝብም ወንድም ህዝብ ስለሆነ ማለት ነው። እና እዛ ሰፈር ሄዶ ማየት በቃ ሲበላሉ ሆኗል። ህወሓት ሰፈር መበላላት።
የህወሓት ትልቁ ግቧ፣ የህወሓት ትልቁ ችሎታዋ፣ የህወሓት ትልቁ አቅሟ ጠላት መፈልፈል ነው፣ ጠላት መፍጠር ነው። የመደመር መንግስት ምን አደረጋት? የመደመር መንግስት ምን አይነት ጨዋታ ተጫወተ? ሰጣትና ብቻዋን አረጋትና ተበላልታ እንድታልቅ አደረጋት። ይኸው አሁን ቀስ እያለች ተፈርፍራ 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 እያለቀች መጨረሻ ላይ ሶስት እንዳይቀሩ ነው የምፈራው። ይሄ 10 አረንጓዴ ጠርሙሶች በግድግዳ ላይ ድንገት አንዱ ወድቆ ሲሰበር ዘጠኝ ይቀራል። አሁን ህወሓት ቤት ተሰብሮ አልቆ ተሰብሮ አልቆ ተሰብሮ አልቆ ምግበይና የሆኑ የሆኑ ሰዎች ቀርተዋል። እነሱም ወርቁን አውጥቶ ሲጨርሱ ምናልባት ሊሄዱ ይችላሉ። ህዝቡም እንደምታዩት ህወሓት እንደምትገረሰስ፣ ህወሓት እንደምትገፋ፣ ጠላት እንደሆነች ማመን ጀምሯል። የሰሞኑን የእንደርታ ጨዋታ ማየት በቂ ነው። ከህወሓት አገዛዝ ነፃ እንደወጣ እያወራ ነው። አንዳንዴ በክብር መሞት አሪፍ ነገር እኮ ነው። ህወሓት አሁን የሞት ሞት እየሞተች ነው። ትክክለኛውን የመጀመሪያ ሞቷን ያበሰራት የምርጫ ቦርድ ጉዳይ ነው። ህጋዊ ሞቷን ያኔ ሞታለች። ፖለቲካዊ ሞቷን የሞተችው ከ7 ዓመት በፊት ነው። ማመን አልቻለች። በጣረ ሞት ተንደባለለች። በጣረ ሞት ተንደባላ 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 ብዙ ትርምስ ፈጠረች። አሁን ላለችበትም ደረሰች። ከዚህ የከፋ ውርደት ውስጥ፣ ከዚህ የከፋ ሞት ውስጥ ህወሓት ከመሀል ሀገር የነበረችው እንትኗን አጣች፣ power ዋን አጣች። At least የዛን ጊዜ አሽሞንሙናም አድበስብሳም የገነባችው የትግራይ ህዝብ ጭንቅላት ላይ ያሳደረችው የጀግንነት መልክ አለ። አሁን ያንን እንኳን እያጣችሁ ነው። አትረቢኝም፣ አትጠቅሚኝም እያላት ትላንት ከትላንት በስቲያ ከዓመታት በፊት መሀል ሀገር የመጣባት አብዮት ተከትሏት ሄደ። መቀሌ ድረስ አሯሯጣት አሯሯጣት። እያጣችሁ ነው። እድሜ በቀጠለ ቁጥር፣ እመለሳለሁ እያለች ቁጥር፣ ባሴረች ቁጥር፣ በደመረች ቁጥር ያላትን እያጣች ነው። እየሞተች ነው። ቀስ በቀስ ቀስ በቀስ ቀስ በቀስ ቀስ በቀስ ጥሩ አሟሟት ላይ ነው ያለችው እና ይሄ በጣም ትልቅ እንትን ነው። ህወሓት ይሄ አካሄዷ የት ያደርሳታል? ከዚህ ለመዳን ግን ከዚህ at least የሆነ ጥሩ ሞት ለመሞት፣ ሁለተኛውን ሞቷን ጥሩ ለማድረግ፣ የመጨረሻ ሞቷን ትንሽ ወግ ያለው ሞት ለማድረግ ያላት አማራጭ አንድ ነው፣ ፖለቲካዊ ውሳኔ መወሰን፣ ፖለቲካዊ ግምገማን ወደ ውስጥ ማድረግ። ይሄ የ60 ቀኑ የገለፈፍ 60 ቀን በር መዝጋት አይደለም። ተገማግሞ መስመር ኃይልና እናስጠብቃለን፣ አብዮታዊ ዲሞክራሲ እናስቀጥላለን፣ የፕሪቶሪያ ስምምነት ይፈጸም፣ አለበለዚያ ህግ እናስከብራለን የሚል ዛቻ አይደለም። አቅምን ያወቀ አቅምን ያማከለ ግምገማ ማድረግ ይጠቅማል። ያ ካላይደለ በጣም በርካታ ጉዳት ነው የሚያመጣው። ያ ካልሆነ በጣም በርካታ ብዙ ኪሳራዎች አሉት፣ ብዙ ኪሳራዎች አሉት፣ ብዙ ኪሳራ ያመጣል እና የህወሓት መንገድ እንትን እያለ ነው እንግዲህ አይናችን እያያለቁ ጀነራሎቹ ሄደው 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 እና በቃ እንግዲህ የብቸኝነት አለሟን እያጣጣመች ነው ህዊ ነፍሴ። ሌላ ምንም ማድረግ አንችልም፣ ምንም እንረዳት አንችልም። እንግዲህ ምን እንደሚሻልም አናውቅ። መቼስ ማልጎደኒ ነው የሚባለው፣ ሌላ ምን ይባላል? መቼስ ማልጎደኒ ብላችሁ ማለፍ ነው። ሌላ ብዙ የምንለው ነገር የለንም። እንደዛ ነው፣ እንደዛ ነው። እንግዲህ የምንለው ነገር የለንም። እኛ ግን ሁሌም እንደምንለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል፣ ሁሉም ሸጋ ይሆናል፣ ሁሉም በጎ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች፣ እንደ ልማዷ ድል ታደርጋለች፣ እንደ ልማዷ ከፍ ትላለች። ዮሐንስ ኮርነር like፣ share፣ subscribe ማድረግ እንዳይረሳ። እንድንበዛ እንድንሰፋ ስለሚያግዘን እሱን በማድረግ እንድታግዙኝ እጠይቃለሁ። እሱን በማድረግ እንድታበረቱን እጠይቃለሁ። ደግሜ እላለሁ፣ ሁሌም እንደምለው እንደማይለወጥ አንድና ውድ ቃል፣ አዲስ ትውልድ፣ አዲስ ተስፋ፣ ሁሉም ጥሩ ይሆናል። የኔና የእናንተ ሀገርም እንደ ልማዷ ታሸንፋለች። ውድ ዮሐንስ ኮርነር ቤተሰቦች ቸር ቆዩን። የነገ ሰው ይበለን። Cheers.